አሸባሪው የህወሓት ኃይል በሀገሪቱ ባደረሰው ዘርፈ ብዙ ቀውስ ምክንያት ብዙዎች ከቤት ንብረታቸው ተፈናቅለዋል፣ ህይወታቸውን አጥተዋል። አሸባሪው ህወሓት ትናንት አርሶና አምርቶ የሚያቀርበው ገበሬ ዛሬ ላይ የሌሎችን እጅ ጠባቂና ተመጽዋች እንዲሆንና ከኖረበት ቀየውም እንዲሰደድ አድርጎታል። የዚህን አሸባሪ ቡድን እኩይ ተግባር በማውገዝና ከመከላከያ ጎንም በመሆን ብዙዎች ወደ ግንባር ከመዝመት ጀምሮ የተለያዩ ድጋፎችን በማድረግ ደጀንነታቸውን አሳይተዋል። በለሚኩራ ክፍለ ከተማ የሚገኙ አርሶ አደሮችም ለእነዚህ ወገኖችና ለጀግናው የሀገር መከላከያ ሰራዊት ድጋፋቸውን ሲያደርጉ ነው የቆዩት። ከነዚህ አርሶ አደሮች መካከል ከነቤተሰቦቻቸው በከተማ ግብርና ላይ የተሰማሩት አቶ መስፍን ከበደ አንዱ ናቸው። አርሶ አደር መስፍን አሸባሪ ህወሓት አርሶ አጉራሽ በሆነው አርሶ አደር ላይ የፈጸመው ግፍ አሳዝኖኛል ይላሉ።
እነዚህ ሰዎች ቀያቸው ላይ በሰላም አይደለም ለራሳቸውም አልፎ ኢትዮጵያን እየመገቡ፣ እነዚህ ዱርዬዎች ሄደው እነሱ ላይ ጦርነት ከፍተው ቀዬ እንዳላቸው ሁላ ቀዬ እንደሌላቸው ሲሆኑ ከምንም በላይ ያው ስሜትሽ ይጎዳል። ይሄ ደግሞ የስሜት መጎዳት እርግጠኛ ነኝ ሁልጊዜ ሰው ለራሱ አይደለም መኖር ያለበት፣ ለሌላውም ሲኖር ነው ለኔም ኖርኩኝ የሚለውና አንዳንዴ ያ በጣም ያሳዝኑሻል።
አርሶ አደር መስፍን በአሸባሪ ህወሓት እኩይ ስራ የሌሎችን እጅ ጠባቂ እንዲሆኑ ለተገደዱ አርሶ አደሮችና ለሀገር መከላከያ ሰራዊት ካረሱት ምርትና ካፈሩት ሀብት ግንባር ድረስ ሄደው ድጋፍ አድርገዋል።
ግንባር ድረስ በመሄድ እንደ በሮች፣ በግ፣ ፍየል፣ በሶ ውሃ የመሳሰሉትን ከንጽህና መጠበቂያም አንስቶ እኔ በግሌ እስከ ግንባር ድረስ ሄጄ የሰጠሁበት አጋጣሚ አለ። ብርም በአካውንትም ቢያንስ ከ600 ሺህ ብር ያላነሰ ረድቻለሁኝ። ከዛም ባለፈ ደግሞ በሮች ከ20 በሬ በላይ ለግሻለሁኝ።
አሸባሪው ያኔም በስልጣን ሳለ አርሶ አደሮችን ከገዛ ቀያቸው አፈናቅሎ ለስደትና ልመና ብሎም ለከፋ ችግር ዳርጓል የሚሉት ሌላው በከተማ ግብርና የተሰማሩት አቶ ግርማ ሽጉጤ ዛሬም ያ ስርዓት ዳግም እንዳይመለስ አስፈላጊውን ሁሉ ድጋፍ እያደረግን ነው ይላሉ።
ማንም ወደ ኋላ ያለ የለም። አሁንም እንደውም ያ እንዳይመለስብን ብለን ነው እኛ ጥረት የምናደርገው። ያኔ በፊትም አልጠቀመንም። ሰው በደጁ አርሶ ሲጠቀም የቆየ ገበሬውን ወደ ለመና ወደ ጎዳና ነው ያስገቡና አሁንም ያ እሱ እንዳይመለስብን ብለን በጣም ጥረት እያደረግን ነው። በድጋፍም ሆነ በዛም በዚህም ከመንግስት ጎን ነን እኛ።
የለሚኩራ ክፍለ ከተማ አርሶ አደርና ከተማ ግብርና ልማት ጽሕፈት ቤት ኃላፊ አቶ ፋኖስ ደቻሳ አርሶ አደሮቹ ግንባር ድረስ በመሄድ በአይነትና በገንዘብ ድጋፍ እያደረጉ መሆናቸውን ገልጸዋል።
ከዚህ በፊት ከአንዴም ሁለቴ አርሶ አደሯችን የተለያዩ ነገሮችን ይዞ እስከ ግንባር ድረስ በሮችን፣ በጎችን፣ በሶና የተለያዩ ቆሎ፣ የተለያዩ ስንትኖች እዛ አካባቢ ይጠቅማሉ የሚለውን የክፍለ ከተማችን አርሶ አደሮች በመተባበር አንድ ላይ አድርገው እዛ ድረስ ደርሰው እርዳታ አድርገዋል ማለት ነው። አሁንም በመቀጠል በሰሜኑ በሀገራችን በተጎዱ አካባቢዎች እስከ ወልዲያ ድረስ ሄዶ እዛ አካባቢ ድጋፍ ሲያደርግ ቆይቷል። በትናንትናው ዕለትም ከሚሴ ድረስ ሄዶ ለተፈናቀሉት ህዝቦች፣ በዛ አካባቢ ያሉት ህዝቦች፣ አርሶ አደሮችም ሆኑ የከተማ ነዋሪዎች ድጋፍ ሲያደርግ ቆይቷል ማለት ነው።
ችግርም በጋራ ተረዳድቶ ማለፍ የኢትዮጵያዊነት ባህል ነው የሚሉት አርሶ አደሮቹ ይህንን ጊዜ በመተጋገዝና በአንድነት ለማለፍ ድጋፋቸውን አጠናክረው እንደሚቀጥሉም ይናገራሉ።
ከምንም በላይ እኛ ሰውነንና እንደ ሰው አስበን ሀገራችንን ለሀገራችን መቆርቆር፣ አንዱ ለአንዱ መቆርቆር፣ አንዱ አንዱ መርዳት፣ ብልጽግናም የሚመጣው በዛው ልክ ነውና እኛ ይሄንን አንድነት ፈጥረን በሰላም ገብተን እንድንወጣ ይሄንን ነገር እንግዲህ በአንድነት ወደፊት ኢትዮጵያችንን ማበልጸግ አለብን።
እኛ ሀገሪቷ ስትኖር ነው መኖር የምንችለው። ባለን አቅም አሁንም ከመንግስት ጎን ነን፣ ከመከላከያ ጎን ነን፣ እንደግፋለን። ወደ ኋላ የምንለው ነገር ምንም የለም፣ እንደግፋለን። ሀገሪቷ ስትኖር ነው መኖር የምንችለው። እነሱ ደግሞ ደጃቸውን፣ ቤታቸውን፣ ልጆቻቸውን ትቶ እዛ ሲሰቃዩ እኛስ ምን ቤት አለንና ነው ዝም ብለን እንትን የምንቀመጠው? እንደግፋቸዋለን። አሁን ወደ ኋላ አንልም እኛ።
በለሚኩራ ክፍለ ከተማ ከ12,000 በላይ የህብረተሰብ ክፍሎች በከተማ ግብርና ተሰማርተው እንደሚገኙ ከክፍለ ከተማው ያገኘነው መረጃ ያሳያል።